ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ የሚተላለፍላችሁ ከቴዎድሮስ አስፋው ጋር የወቅታዊ ጉዳዮች ላይ ፖለቲካን የምንተነትንበት እና የምንዳስስበት ፕሮግራማችንን ይዘን ቀርበናል። ቅዳሜ ላይ ነው የምንገኘው። ቴዲ አብሮን ስለሆነ አሁንም ደስተኞች ነን። ቴዲ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ሙዓዝ።
እንዴት ነህ?
እግዚአብሔር ይመስገን።
ዛሬ በተለይ ወሳኝ የምንላቸውን ሁለት አጀንዳዎችን ለማንሳት እንሞክራለን። ትንሽ ሞቅ ያለ ውይይት እንደምናደርግ ተስፋ አደርጋለሁ።
እኔም እንደዛ ተስፋ አለኝ።
ጥሩ ዜናዎች እያየን ነበረ። ትላንትና አንድ የወጣ ዜና ነበረ ከጠቅላይ ሚኒስትር ጽሕፈት ቤት ቢሮ ነው። የዲሞክራሲ ስርዓት ግንባታ ማዕከል ሚኒስትር የሆኑት ዶክተር ቢቂላ ሁሪሳ አንድ የተናገሩት ነገር ነበረ። በመንግስት ደረጃ የተያዘ አቋም አለ፣ ህወሓትን የመደምሰስና ከፖለቲካ ስርዓት ውስጥ የማስወጣት ድጋሚ ኃይል ሆኖ እንዳይነሳ የማድረግ አቋም ተይዟል ይላል። በተለይ መደምሰስ የምትለዋን ጉዳይ ላይ ብናያት ደስ ይለኛል። ከዛም ቀጥሎ የምናነሳው ነጥብ አለ። በእርግጥ ይህንን የመንግስት አቋም እንዴት አየኸው? በመንግስት ደረጃ የተያዘ አቋም ነው እንግዲህ።
መልካም ሙዓዝ፣ አመሰግናለሁ። በመጀመሪያ ምንድን ነው የሚለው፣ ህወሓት በኢትዮጵያ ፖለቲካ ውስጥ የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ መደምሰስ አለበት ነው የሚለው። ቅድም አንተም እንዳልከው ሌሎችም በተለይ ከውይይት ጋር ምናምን ያነሷቸው ነገሮች አሉ። እነሱ ላይ በኋላ እንመጣባቸዋለን። ይሄኛውን ግን እኔ በሁለት መልኩ ነው ያየሁት። አንደኛ ነገር ቀደም ሲል ከህወሓት ጋር የሚደረገው ጦርነት ህግን የማስከበር ዘመቻ ተደርጎ ነበረ የሚታሰበው እና ቀድሞም ቢሆን እሳቤው ያ እንዳልነበር አንድ የሚያሳይ ነው። አሁን ላይ ህወሓትን የፖለቲካም ወታደራዊ ኃይልም ሆኖ እንዳይቀጥል ተደርጎ ወይም በዛ ደረጃ ወርዶ እንዲደመሰስ እንፈልጋለን የሚለውን አቋም የወለደው ቀድሞም ቢሆን ፍላጎቱ ያ ካለመሆኑ ጋር በተያያዘ ነው። ምንድን ነው የሚሉት፣ ሰላም በአንዱ ወገን ስለተፈለገ ብቻ የሚመጣ አይደለም። እርግጥ ነው ሰላም በሁለቱም ወገን ሲፈለግ የሚመጣ ነገር ነው። ነገር ግን ይሄ አሁን የተፈጠረ አዲስ ነገር አይደለም። ህግ የማስከበር ዘመቻውም ሲጀመር ይሄ ተፈጥሮ ነው። ሰላም በአንድ ህግ ስጡ ሲባሉ አንሰጥም ስላሉ ነው አይደል ህግ የማስከበር እርምጃ የተጀመረውና ወይም ወደ ጦርነት የተገባው። ስለዚህ አሁን ይሄንን አቋም እንደ አቋም ለመውሰድ የሚያስችል አዲስ የተፈጠረ ነገር የለም። መጀመሪያውንም ቢሆን ህወሓትን በኢትዮጵያ ፖለቲካ ውስጥ አቅም ያለው የፖለቲካና ወታደራዊ ኃይል ሆኖ ማየት ስላልተፈለገና እሱ እንደዛ እንዳይሆን ተደርጎ እንዲደመሰስ ስለተፈለገ የተጀመረ ጦርነት መሆኑን የሚያሳይ የመንግስት አቋም አድርጌ ነው በአንድ በኩል ያየሁት ማለት ነው። ቀድሞ የነበረ ነው ልል ፈልጌ ነው እንጂ አሁን አዲስ ነገር ሲመጣ የተፈጠረ ነገር አይደለም ነው። ህግ የማስከበር ዘመቻው ገና አላለቀም። ይሄ ባላለቀበት አይነት ሁኔታ አዲስ ነገር ምንም ባልተፈጠረበት አይነት መልኩ አሁን ላይ አቋማችን ይሄ ሆኗል ማለት ቀድሞውንም ቢሆን ያ አቋም ነበረ ወደ ህግ ማስከበር ዘመቻው ወይም ደግሞ የህግ ማስከበር ዘመቻው ሰበብ ነበረ እንደማለት ነው። ሁለተኛው ያየሁበትኝ መንገድ መንግስት ችግሩ ማነው የችግሩ መሰረት ላይ እንድናተኩር የፈለገ አይመስልም። የችግሩ መሰረት ላይ እንድናተኩር የፈለገ አይመስልም። ባይሆን በጣም ትኩረታችን እንዲሆን የተፈለገው ህወሓት ላይ ነው። ህወሓትን መደምሰስ የችግሩ መፍትሄ ብቻ ተደርጎ እንዲወሰድ የፈለገ ይመስላል። ነገር ግን እኔ ደጋግሜ እንደምለው ችግሩ የአንድ አካል መኖርና ያለመኖር አይደለም። ያ አካል በመኖሩ የመጣ ያ አካል ባለመኖሩ የሚፈታ ችግር አይደለም። ችግሩ በጣም መዋቅራዊ ነው። ችግሩ የፖለቲካ ባህላችን ውስጥ ያለ ነው። ችግሩ የፖለቲካ አስተሳሰባችን ውስጥ ያለ ነው። ችግሩ የፖለቲካ ስርዓቱን የፈጠረው የፖለቲካ ስምምነት ወይም ህገ መንግስት ውስጥ ያለ ችግር ነው። Structural ነው ወይንም ደግሞ መዋቅራዊ ነው። ይሄ ሊፈታ የሚችለው በጦርነት አይደለም ማለት ነው። ስለዚህ ከዚህ ትኩረታችን ተነቅሎ ህወሓት ላይ ብቻ ትኩረት እንዲደረግ የተፈለገ ይመስላል። ምክንያቱም ፍላጎታቸው ህወሓት የፖለቲካም ወታደራዊም ኃይል ሆኖ እንዳይወጣ ወይም ደግሞ እንዳይሆን ተደርጎ እንዲደመሰስ ነው እየፈለጉ ያሉት። ያ ማለት ህወሓት የፖለቲካም ወታደራዊም አቅም ያለው ኃይል ከሆነ ከነሱ ጥቅምና ፍላጎት በተቃራኒ የቆመ አካል እስከሆነ ጊዜ ድረስ የራሳቸውን ፍላጎት ጥቅማቸውን በሚፈልጉት አይነት መልኩ ማሟላት የሚችሉበት እድል የለም ብለው ያስባሉ ማለት ነው እንጂ መዋቅራዊ ችግሩ ይፈለጋል።
በመንግስት በኩል እንደሚፈለግ አንዱ ማሳያው ያ ነው። ባይሆን ኖሮ ህወሓትን መደምሰስ አንድ ነገር ነው። ነገር ግን ችግሩን ግን ደግሞ መዋቅራዊ በሆነ አይነት መልኩ ደግሞ ለመፍታት መሞከር ያስፈልግ ነበረ ማለት ነው።
እዚህ ጋር እንዴ ላቆመ፣ የችግሩ መሰረት እንዳናይ ወደ ህወሓት ትኩረታችንን እንድናደርግ እያደረገን ነው ብለሃል። መንግስት በተደጋጋሚ ወደ ጦርነቱም ከመግባታችን ቀደም ብሎ በተለያዩ ቦታዎች ላይ ለሚፈጠሩ ችግሮች ህወሓትን ነበረ ሲወነጅል የነበረው። ኦሮሚያ ክልል ለሚደረገው፣ ከኦነግ ሸኔ በሚፈጠሩት ችግሮች ላይ ህወሓትን ይጠቅስ ነበረ። ቤኒሻንጉል ላይ በሚደረጉት ጉዳዮች ላይ የህወሓት እጅ አለበት ብሎ፣ ሌላ አዲስ አበባ ላይም ለሚኖሩ ትንንሽ ችግሮች የህወሓት እጅ እንዳለባቸው ይጠቅስ ነበረ። ዋነኛው መሰረታዊ ችግሩ ህወሓት ከሆነ የህወሓት መደምሰስ የችግሩ መፍትሄ አይደለም ወይ?
እሱን እኮ ነው እያልኩኝ እኮ ያለሁት። ዋነኛ ችግሩ የህወሓት መኖር አይደለም እያልኩኝ እኮ ያለሁት እሱን እኮ ነው። የችግሩ መሰረት የህወሓት መኖር አይደለም። ህወሓት ይሄን ያህል እጁ ሰፊ ነው። ምን አይነት ነገሮችን ተጠቅሞ ነው ወለጋ ላይ ችግር የሚፈጥረው? ቤንሻንጉል ላይ ችግር የሚፈጥረው? አዲስ አበባ ላይ ችግር የሚፈጥረው ምን ተጠቅሞ ነው? ህወሓት እኮ ሁሉም ቦታ ላይ ያለ መንፈስ እኮ አይደለም እኮ። እዛው አካባቢ ላይ ያለ የራሱ የህወሓትን አስተሳሰብ ተሸካሚ ስላለ አይደለም፣ ስላለም እኮ ያንን ተጠቅሞ እኮ ነው። አሁን ህወሓት እነዚህ ነገሮች ውስጥ በሙሉ የለበትም እያልኩኝ አይደለም፣ ሊኖርበት ይችላል። ነገር ግን እንደዚህ አይነት አቅም ግን እንዲያዳብር ግን ያደረገው ይሄ አይነት የህወሓት አስተሳሰብ በሌሎችም ቦታዎች ላይ ስላለ ጭምር ነው። እና ህወሓትን ብቻ ስለደመሰስኩ ችግሩ ይፈታል ማለት አይደለም። የችግሩ መሰረት እንዳልኩ አንዱ ጽንፈኝነት ባህላችን ውስጥ ያለ፣ የኔ ሀሳብ ካልሆነ ያንተ ሀሳብ ትክክል አይደለም የሚል፣ ይሄ ህወሓት በዚህ የጽንፈኝነት የፖለቲካ አስተሳሰብ ተጠቂ ነው። የኔ አስተሳሰብ ካልሆነ በስተቀር ሌላውን አልቀበልም ነው አይደል? ወደዚህ ነው እኮ የገፋው አይደለም? ይሄ ነው ወደ እንደዚህ አይነት ድርጊት እኮ ያመጣው። የኔ አስተሳሰብ የማይቀጥል ከሆነ ችግሮች ይፈጠራሉ ነው፣ የሌላው አይስተናገድም የሚለው። ይሄ አስተሳሰብ ህወሓት ጋር ብቻ አይደለም ያለው፣ ሌላውም አካል ጋር ያለ ነው። ባህሉ ነው የምልህ። የኢትዮጵያ የፖለቲካ ባህል መገለጫው አንዱ ጽንፈኝነት ነው። የኔ ብቻ ነው እንጂ የሌላው አስተሳሰብ ጠላት ነው የሚል ማለት ነው። የዚህ ተጠቂ የሆነው ህወሓት ብቻ አይደለም፣ ራሱ ብልጽግና ተጠቂ ነው። ሌሎች በተቃውሞ ጎራ ያሉ የፖለቲካ ኃይሎችም የዚህ የፖለቲካ ባህል ተጠቂዎች ናቸው። እነሱም ጋር ያለው አስተሳሰብ እንዲሁ ነው። ለዛ ነው መዋቅራዊ ነው የምለው። ሌላኛው አስተሳሰብ፣ የፖለቲካ አስተሳሰብ ነው ችግሩ ያመጣው፣ ብሔርተኝነት ማለት ነው። በኢትዮጵያ ውስጥ ከህወሓት ውጭ ሌላ ብሔርተኛ የለም? ሁሉም ብሔርተኛ እኮ ነው። ሁሉም ብሔርተኛ ነው። ይሄ የፖለቲካ አስተሳሰብ ነው። ይሄንን የፖለቲካ አስተሳሰብን ህወሓትን ብቻ ስለደመሰስክ አታጠፋውም። መዋቅራዊ ነው የምለው በዚህ ምክንያት ነው። ሌላኛው ህጉ ነው። ህገ መንግስቱ ውስጥ የጨቋኝና የተጨቋኝ ትርክትን መሰረት ያደረገ ህገ መንግስት ነው ያለ። ከፋፋይ ነው። ከዛ ውጪ የአንድን የፖለቲካ አስተሳሰብ ብቻ አሸናፊ ያደረገ የሌላውን የማያስተናግድ ነው። የግለሰቦችን እኮ እውቅና እኮ የማይሰጥ ህገ መንግስት እኮ ነው። በተለያየ የኢትዮጵያ አካባቢዎች ላይ ተበትነው የሚኖሩ የህብረተሰብ ክፍሎችን እኮ እንደ ዜጋ እኮ የማያውቅ ህገ መንግስት እኮ ነው። እዚህ ህግ ውስጥ አለ እያልኩ ነው። እዚህ ህግ ውስጥ ይሄ ችግሩ አለ። የችግሩ መሰረት ራሱ ህገ መንግስቱ ጭምር ነው። ስለዚህ ህወሓትን ደምስሰህ ህገ መንግስቱን ግን አልደራደርበትም ብለህ ችግሩን ትፈታዋለህ? አትፈታውም። እዚህ ላይ እንድናተኩር አይፈለግም እያልኩኝ ነው።
በ priority በማስቀመጥ ደረጃስ ለምሳሌ ህወሓትን መደምሰስ አለበት የለበትም በሚለው ጉዳይ ላይ እሱን እናቆየውና መንግስት እንደ አቋም ህወሓትን መደምሰስን እንኳን ከያዘ አሁን የምታነሳቸው መዋቅራዊ ችግሮችን ለመፍታት መጀመሪያ የችግሩን አባት መደምሰስ አይቀድምም ወይ?
ይሄንን በራሱ ህወሓትን እንደምስስ የሚሉት አካላቶች በራሱ የዚህን ህግ የሚፈልጉ አካላቶች ናቸው። ስለዚህ የ priority ጉዳይ አታነሳም ማለት ነው። በራሱ በዚህ ጉዳይ እኮ አንደራደርም እኮ ብለውካል። ህገ መንግስቱን በሚመለከት አንደራደርም ያሉ አካላቶች ናቸው ህወሓት ካልተደመሰሰ የሚሉ። ይሄንን መዋቅራዊ የሆነ ችግር ይፈልጉታል። አንደኛ አገዛዝ ለማስፈን ይመቻል። ጽንፈኝነት ሲኖር፣ ብሔርተኝነት ሲኖር መከፋፈል ይቻላል። በዚህ አገዛዝን ማስፈን ይቻላል። አገዛዝ ማለት አምባገነንነትን እያልኩ ነው። እሱን ማስፈን ይቻላል ህብረተሰብን በመከፋፈል። ይሄ ህግ በራሱ ጥቅማቸውን ያስጠበቀላቸው ብሔር ተኮር የፖለቲካ ኃይሎች አሉ። የእነሱን የፖለቲካ አስተሳሰብ አሸናፊ ያደረገ ህገ መንግስት ነው። የእነሱን ጥቅምና ፍላጎት ከሌላው በበለጠ አይነት ሁኔታ ማሳካት የሚችሉበትን ፖለቲካዊ መደላደል የፈጠረ ነው። ስለዚህ ይሄ እንዲነካ አይፈልጉም። ይሄ እንዲነካ ስለማይፈልጉ ችግሩ ህወሓት ጋር ብቻ ያለ አድርገው ያቀርቡልናል።
እኔ ግን እምልህ ችግሩ ህወሓት ጋር ብቻ ሳይሆን እነሱም ጭምር ጋር ያለ ነው። ስለዚህ የባህል ለውጥ ያስፈልጋል፣ የአስተሳሰብ ለውጥ ያስፈልጋል፣ የህግ ለውጥ ያስፈልገናል። ይሄ ሊመጣ የሚችለው በፖለቲካዊ ሽግግር ምክንያት ብቻ ነው፣ በ political transformation ማለት ነው። ያ ደግሞ ሊመጣ የሚችለው በሰላማዊ የሆነ መንገድ ነው። ቢቻል እስቆይ ህወሓትን መደምሰስ ቢቻል ነገር በኃይል እኮ የምታደርገው ነገር እኮ አስተሳሰቡን እኮ አይቀይረውም፣ እንደውም የበለጠ ይፈለፍለዋል እንጂ። ህወሓትን እኮ ስትደመስሰው የህወሓት አስተሳሰብ በስነ ልቦና ደረጃ እያደገና እያበበ ነው እኮ የሚመጣው። ህወሓት የአንድነት የፖለቲካ ጎራው፣ የአንድነት የፖለቲካ ኃይሉ ከፖለቲካው መድረክ እንዲገለል በኃይል የተጫወተው ሚና የአንድነት የፖለቲካ አስተሳሰብ በስነ ልቦና ደረጃ እንዲዳብር እንዲፈለግ አድርጎታል። ስለዚህ አንተም ህወሓትን መጀመሪያ ቅድሚያ እንደምስሰው ብትል የህወሓት የብሔርተኝነት የፖለቲካ አስተሳሰብ physically እንኳን እየደመሰስከው እንኳን ቢሆን፣ ያንን የፖለቲካ ኃይል እየደመሰስከው እንኳን ቢሆን፣ በአስተሳሰብ ደረጃ ግን እያበበ እየፋፋ ነው የሚመጣው። ያ ማለት ነገ ከነገ ወዲያ እንደዚሁ አይነት ጦርነት ውስጥ የምትገባበት እድል አለ ማለት ነው። እድል አለ ማለት ነው። ከዚህም ቀደም ተናግሬዋለሁ። ህወሓትን መደምሰስ አሁን ባለው የፖለቲካ ሁኔታ ውስጥ የሚቻልም አይደለም። ማሸነፍ ነው የሚቻልበት ያለው። እሱም ደግሞ ይሄንን የትግሉን ሜዳ በመቀየር ነው። በጠረጴዛ ዙሪያ በሀሳብ በፖለቲካ ተሸናፊ እንዲሆን ማድረግ ነው። በኃይል እንደምስሰው ተብሎ ይኸው 10 ወራት አልተቻለም። 10 ወራት ደመሰስ ነው ካልነው በኋላ አፈር ልሶ ነው ድጋሚ የተነሳው በኃይል ስለሆነ። መጀመሪያ ለውጡን ተቀብሎ የነበረው፣ የህወሓትን መወገድ በአዎንታዊ መልኩ ተቀብሎ የነበረውና ከመከላከያ ጎን ተሰልፎ የነበረው የትግራይ ህዝብ ምንድን ነው የሆነው? በኋላ ከህወሓት ጋር እንዲሰለፍ ነው የሆነው። በኃይል ስለሆነ አስተሳሰቡ በስነ ልቦና ደረጃ እንዲያድግ እንዲፋፋ ነው የሚያደርገው ማለት ነው። ስለዚህ እንደ እኔ ያየሁበት መንገድ ይሄንን ነው። አንደኛ ህግ የማስከበር ዘመቻ፣ ሌላም የሚባሉ ወዘተረፈ የሚባሉ ነገሮች በሙሉ ሰበብ እንጂ ቀድሞውንም ቢሆን ወደ ጦርነቱ ያስገባን ነገር የህወሓትን የመደምሰስ ጉዳይ ነው። ምክንያቱም እሱ በፖለቲካም በወታደራዊ ጉዳይም አቅም ያለው ስለሆነ እና ከነዚህ ከገዢው ቡድን ጋር በፍላጎትና በጥቅም against የቆመ አካል ስለሆነ ይሄ መደምሰስ አለበት በሚል ነው። So ህግ ማስከበር ዘመቻ ምን ምን የሚባሉት ነገሮች ሰበብ መሆናቸውን የሚያሳይ አንድ እሱ ነው። ሁለተኛ የችግሩ ማዕከል ላይ እንድናተኩር አልተፈለገም። ችግሩ እንዲፈታ አልተፈለገም። መዋቅራዊው ችግር መዋቅራዊ በሆነ አይነት መልኩ ቢፈታ የሚጎዳቸው አካላቶች ናቸው። አሁን ይሄንን እያሉት ያሉት ህጉ እንዳይቀየር የሚፈልጉ፣ ብሔርተኝነቱ እንዲኖር የሚፈልጉ፣ ጽንፈኝነቱ እንዲኖር የሚፈልጉ፣ አገዛዝ ለማስፈን ስለሚመች ከመከፋፈል አኳያ እንደዚሁም የብሔር ተኮር የፖለቲካ ኃይሎችን ጥቅምና ፍላጎት የበለጠ የሚያስጠብቅ ከመሆኑ ጋር በተያያዘ።
ሁለተኛው እንግዲህ የተነሳው ነጥብ ቅድም እያየነው የነበረው ዜና ላይ ዶክተር ቢቂላ ሁሪሳ ከተናገሩት ውስጥ ህወሓት እንደራደር እንወያይ የሚለው የዓለም አቀፉን ማህበረሰብ ትኩረት ለመፈለግና ከዛም አገግሞ ለማተራመስ ነው እንጂ በውይይት የሚፈታው ችግርም ለትግራይም ህዝብ አስበው አይደለም። በውይይት የሚፈታ ችግር ከህወሓት ጋር የለም ብሏል። ከዚህ ቀደም በጣም ብዙ ጉዳዩ ይመለከተናል የሚሉ አካላቶች ይሄ ችግር በጦርነት የሚፈታ አይደለም፣ አንተን ጨምሮ ማለት ነው። ችግሩ በጦርነት የሚፈታ አይደለም፣ ወደ ጠረጴዛው መመለስ አለባቸው፣ መወያየትና መደራደር አለባቸው። Any political ጉዳይ በፖለቲካ ጉዳይ ነው የሚፈታው እና ሰላማዊ በሆነ መንገድ ለትግራይም ለሌላውም አካባቢ ሰላም ሲባል በውይይት ይፈታ ይባላል። አፍሪካ ህብረትም እነ UN ም እነ EU ም ሊሆን ይችላል፣ የአውሮፓ ህብረት ማለት ነው፣ እናደራድራችሁ እናሸማግላችሁ እያሉ ነው። መንግስት እንግዲህ አቋም ነው፣ የዲሞክራሲ ማስተባበሪያ ጽህፈት ቤት ሚኒስተር ናቸው ይህንን እየተናገሩ ያሉት። በአቋም ደረጃ ውይይት ከህወሓት ጋር የሚባል ነገር የለም ካለ ታጥቦ ጭቃ አልሆነም ወይ? እስካሁን የተለፋውና ወደፊትም ይሞከራል ተብሎ የሚታሰቡት በሰላማዊ መንገድ የችግሩን የመፍታት ጉዳይ ዜሮ አልገባም ወይ? እንዴት ነው ያየኸው ይህንን የመንግስት አቋም?
መልካም፣ አንተ እንዳየኸው ነው ያየሁት። ትክክል ነው። መጀመሪያውንም ራሱ በኢትዮጵያ ፖለቲካ ውስጥ የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ መደምሰስ አለበት ካልክ ሰው አልወያየም። በቃ መደምሰስ አለበት። ልትደመስሰው ከፈለክ ምን ብለህ ትወያያለህ? እዛ ጋር ነው የሚያበቃው። ያሉት በአሁኑ እንድናነሳው የፈለግከው መደራደርን ለማደናገሪያነት እንጂ ለእውነተኛ ሰላም የሚጠቀም ኃይል አይደለም። ስለዚህ ከዚህ አካል ጋር ያው ድርድር አይኖርም እያሉ ነው ያሉት። ተያያዥ ናቸው። አቋማቸው ወጥ ነው፣ ተመሳሳይ ነው፣ የሚጋጭ ነገር የለውም። እሳቸው እንደተናገሩት ከሆነ ማለት ነው። ልክ ናቸው።
እኔም ሁል ጊዜ የምለው ህወሓት ስለ መደራደር፣ ስለ ውይይት ሲያነሳ በቅንነት አይደለም። ልክ ናቸው። ህወሓት የመደራደር ስነ ልቦና የለውም። ልክ ናቸው። ህወሓት የመደራደር ብቃት የለውም። ህወሓት የመደራደር ልምድ የለውም። ይሄ የለውም። ምክንያቱም በዚህ ሂደት ውስጥ ተሸናፊ ነው ህወሓት። ቅድም እንዳልኩ መደምሰስ በኃይል ነው። በኃይል ብቃትም አላቸው። እውነት ለመናገር መደምሰስ የማይቻልበት አንዱ ምክንያት ያ ነው። በተለይ አሁን ላይ ትልቅ አቅምም አላቸው፣ ልምዱም አላቸው፣ የመዋጋቱ ልምዱም ጭምር ያላቸው ናቸው። ስለዚህ መደምሰስ የማይቻልበት አንዱ እሱ ነው። ማሸነፍ ግን ትችላለህ። ማሸነፍ የሚቻልበት መንገድ እንዳልኩ የጦር አውዱን መቀየር ነው። በሀሳብ ስታደርገው የህወሓት ስስ ብልቱ ያ ነው። ውይይት፣ ድርድርን ህወሓት በባህሪው የሚፈራው ጉዳይ ነው። ስለዚህ ለዛ የሚሆን ስነ ልቦና አላዳበረም። ለዛ የሚሆን ብቃት አላዳበረም። ለዛ የሚሆን ልምድ የለውም። በባህሪው ህወሓት ግትር ነው። ሁለት ነገሮችን ልንገር፣ ይሄ አይነት ስነ ልቦናም ብቃትም ልምድም እንደሌለው የሚያሳይ ማለት ነው። አንደኛ ህወሓት የያዘው የፖለቲካ አስተሳሰብ ሟች ነው። የሚሞት የፖለቲካ አስተሳሰብ ጊዜያዊ ነው። ብሔር ተኮር የሆነ የፖለቲካ አስተሳሰብ ምንጊዜም አሸናፊ የሚሆን አስተሳሰብ አይደለም። ልዩነትን መሰረት ያደረገ የፖለቲካ አስተሳሰብ ምንጊዜም ቢሆን ጠረጴዛ ዙሪያ ላይ የሚሸነፍ የፖለቲካ አስተሳሰብ ሊቀጥል የሚችል አይደለም። ሰዎች ስነ ልቦናቸው ወደ አንድነት መምጣት የሚፈልገው ዓለምን እየገዛ ያለው የፖለቲካ አስተሳሰብ ይሄ ነው። ወደ አንድነት መምጣትን ነው የሚፈልገው እንጂ ሰዎች በቀለም በቋንቋ እንደዚህ አይነት የፖለቲካ አስተሳሰቦች በታሪክ በዓለም ታሪክ ሂደት ውስጥ ካየ እየተሸነፉ ነው የመጡት። ጊዜያዊ ናቸው እንጂ ዘለቂታዊ የሆነ አሸናፊነት ያላቸው አይደሉም። ይህንን ይዘህ ጠረጴዛ ላይ መምጣት ማለት suicide ነው። ራስን ከመግደል ያለፈ ትርጉም የለውም። ስለዚህ የያዘው የፖለቲካ አስተሳሰብ በራሱ አሸናፊ የሆነ የፖለቲካ አስተሳሰብ አይደለም። በተለይ 30 ዓመት ተሞክሮ የወደቀ ነው። አንድ አድርጎን ሊያስቀጥለን የቻለ አይደለም። በራሳቸው ግምገማ በራሳቸው የ17 ቀን ግምገማ ውስጥ ስለ መውደቁ ማረጋገጫ ሰጥተዋል። መቀየር አለበት የሚል ማለት ነው። ስለዚህ ይህን የፖለቲካ አስተሳሰብ ይዘህ ጠረጴዛ ላይ አትመጣም። ስነ ልቦናው ከዚህ ነው የሚመነጨው። የያዝኩት አስተሳሰብ አሸናፊ ነው ብለህ ስታምን ነው ጠረጴዛ ዙሪያ ላይ ለመምጣት፣ ለመወያየት፣ ለመደራደር ስነ ልቦናው ሊኖርህ የሚችለው፣ ብቃቱ ሊኖርህ የሚችለው፣ ልምዱም ሊኖርህ የሚችለው እንደዚህ አይነት ስነ ልቦናና ብቃት እንዳለ ስታምን። ህወሓት ከያዘው የፖለቲካ አስተሳሰብ አንጻር ይሄ ስነ ልቦናና ብቃት ሊኖረው አይችልም። በዚህም ምክንያት ልምዱን ሳያዳብር ቀርቷል። አንድ ሁለተኛ፣ ህወሓት በባህሪው ግትር ነው፣ ግትር ነው። ለለውጥ የሚመች አካል አይደለም። ለለውጥ የሚመች አካል እንጂ እድሎች እኮ ነበሩት። መለወጥ የሚችልባቸው በርካታ እድሎች ነበሩት። ላለፉት 27 ዓመታት ኢህአዴግን በበላይነት ሲመራ ህወሓት መቀየር የሚችልባቸው እድሎች ነበሩት። ነገር ግን የፖለቲካ አስተሳሰቡ በራሱ ፍርሃትን መሰረት ያደረገ ስለሆነ፣ ስጋትን መሰረት ያደረገ ስለሆነ፣ ሌሎችን ባለማመንና በመጠራጠር ላይ የተመሰረተ ስለሆነ ግትር ነው፣ ግትር ነው። ሌላው ጠላቴ ነው ብሎ የሚያስብ ነው። የራሱን የሀገር ሰው ማለት ነው። የተዋለደውን ህዝብ ጠላቴ ብሎ የሚያስብ ስለሆነ ባህሪው በራሱ ግትር ነው። ግትር የሆነ ባህሪ ይዘህ ጠረጴዛ ዙሪያ ላይ ልትመጣ አትችልም። ስነ ልቦናው አይኖርህም፣ ብቃቱ አይኖርህም። ጠረጴዛ ላይ እኮ የሐሳብ ልውውጥ ነው ያለው፣ ሰጥቶ የመቀበል ጉዳይ ነው ያለው። ይሄንን ደግሞ የምሰጠው ነገር አለኝ ብለህ ከማሰብ ይመነጫል። Flexible መሆንን ይጠይቃል። ከግትርነት መላቀቅን ይፈልጋል። ካለው አዲስ ለውጥ ጋር አብረህ ለመሄድ መዘጋጀትን ይፈልጋል። ስነ ልቦና ማለት ያ ነው። ስነ ልቦና ማለት ከለውጥ ጋር ራስህን ለመለወጥ መዘጋጀት ማለት ነው። ህወሓት አሁንም በነበረው አይነት መንገድ ነው እየሄደ ያለው። አሁንም ደርግም በአሸነፍኩበት መንገድ አሸንፌ መጥቼ ስልጣን ይዛለሁ ብሎ ነው እያሰበ ያለው። ከዚህ በላይ ለግትርነት ማሳያ ምንም ነገር ያለ አይመስለኝም። ስለዚህ ልክ ናቸው፣ ልክ ናቸው። ህወሓት በጠረጴዛ ዙሪያ የሚደረግን ውይይት ይፈራል። በዚህም ምክንያት ስነ ልቦና የለውም፣ ብቃቱም የለውም። ይሄ የሌለው በመሆኑ ላለፉት 40 ምናምን ዓመታት በኢትዮጵያ ፖለቲካ ውስጥ ሲኖር በውይይትና በድርድር ችግሮችን የመፍታት ልምድ አላዳበረም። ይሄ እውነት ነው። ነገር ግን እነሱስ አላቸው ወይ? እነሱስ ራሳቸው ይሄንን የሚሉት አካላት ራሳቸውስ አላቸው ወይ? እነሱ ራሳቸው የህወሓት የፖለቲካ አስተሳሰብ በዛ ያደጉ ሰዎች ናቸው። በዛ ባህል ውስጥ የኖሩ ሰዎች ናቸው።
በነገራችን ላይ እኮ ለውይይትና ለድርድር እኮ አንድ እንቅፋት እኮ የሆነው የህወሓት መኖርም ብቻ እኮ አይደለም፣ በራሱ የኛ የፖለቲካ ባህልም ጭምር። መከራከር አንወድም፣ ሙግት አንወድም፣ ጽንፈኞች ነን። የኔ ብቻ ይደመጥ ባይ ነን፣ የሌላው ይታፈን ባይ ነን። እንዴት አይነት ልምድ ሊኖር ይችላል? በዚህ ባህል ውስጥ አድገህ ይሄ እኮ የዕለት ተዕለት ህይወታችንን ብታይና ብትገመግም የምትደርስበት ነው። ቶና በላይ ደረጃ ይቅርና ማለት ነው። እንዲህ አይነት ልምድ በግለሰቦች ደረጃ ራሱ እንኳን የዳበረ አይደለም። ስለዚህ እነዚህም አካላት ያላቸው አይደሉም። ይሄ ያላቸው አካላት አይደሉም። እነሱም ቢሆን በውይይት በድርድር ችግሮችን ለመፍታት የሚያስችል ስነ ልቦና ያዳበሩ አይደሉም። በራሱ የፖለቲካ አስተሳሰባቸው አሁንም ቢሆን ብሔር ተኮር ነው፣ ሟች ነው። ሁለተኛ ግትር በሆነ የፖለቲካ ስርዓት ውስጥ ያደጉ ከመሆናቸው ጋር በተያያዘ እንደዛው ናቸው። ኦሮሚያ ላይ ከኦነግ ጋር ስንት ጊዜ ነው እርቅ ምናምን ተብሎ እንትን የተባለው? እርግጠኛ ነኝ ይህንን የተናገሩት ሰው የኦሮሚያ ብልጽግና ፓርቲ አባል ናቸው። እንደዛ ነው የሚሆነው። ከኦነግ ሸኔ ጋር ስንቴ ነው የታረቁት? አንዴስ ችግራቸውን ፈቱ? መጨረሻው ምንድን ነው የሆነው? ኦነግ ሸኔን በሽብርተኝነት መፈረጅ አይደል የሆነው? የትኛው ልምዳቸው የነሱስ የታየ አጋጣሚ አለ? በውይይት በድርድር ችግር ሲፈታ እኔ አሻግራችኋለሁ ሲባል አይደል የሰማነው? ተነጋግረን ተደራድረን እንሻገራለን ሲባል አልተሰማም። እኔ አሻግራችኋለሁ ነው የተባለው። እንነጋገር፣ እንወያይ፣ እንደራደር፣ በጋራ ነው የፖለቲካ transformation ማምጣት ያለብን ያሉ አካላቶች እኮ የት እንደተቀመጡ እናውቃለን። እንዴት ሲገፉ እንደነበረ እኮ እናውቃለን። ሰው እነሱም ጋር ልምድ የለም፣ ልምድ የለም። ችግሩ የሁለቱም ነው። ችግሩ የሁለቱም ነው ማለት ነው። ነገር ግን ከዚህ ጋር ተያይዞ የሚነሳ አንድ ነገር አለበት። ይሄ ራሱ የቀረበበት አንዱ ምክንያት ውይይትንና ድርድርን ለመግፋት ነው። ቅድም እንዳልነው ህወሓትን የፖለቲካና ወታደራዊ ኃይል ሆኖ እንዳይወጣ በሚያስችል ደረጃ መደምሰስ አለበት ከተባለ ሰው ይሄ መገፋት አለበት ማለት ነው። ወደ ጠረጴዛ መምጣት የለበትም ማለት ነው። So የውይይትና የድርድር አጀንዳን ለመግፋት ሲሉ ያቀረቡት ነው ማለት ነው። ነገር ግን እዚህ ጋር የሚነሳ አንድ ነገር አለ። እንግዲህ በሁለቱም በኩል ከሌለ ታዲያ የሌለን ነገር መጠየቅ አስቸጋሪ ነው።
ወደዛ ልመጣልህ ነበረ። ሁለቱም አካላት አሁን አንተ በምትጠቅሰው እንትን እንደው ውይይትን አለመፈለጋቸውን አንተ እንደምትለው ብሔርተኛ ከመሆናቸው በተጨማሪ ብዙ የመጣንበት process በራሱ ፖለቲካን አንዱ አንዱን ጥሎ ነው እንጂ ይሄ እኩል ጥቅም give and take የሚባለው ሰጥቶ በመቀበል የተሸጋገርንበት የስርዓት የለም። ከንጉሳዊ ስርዓቱ ጀምሮ እስካሁን አንዱ አንዱን ጥሎ እየመጣ እየመጣ ነው እንትን ያለው። ግን ሁሌ በ83ቱም ለውጥ ሊሆን ይችላል፣ 66ቱም ላይ አብዮቱ ሲመጣ፣ አሁንም 2010 ለውጥም ሲመጣ ሁሌ እንወያይ ይባላል፣ ሁሌ እንደራደር ይባላል። ግን ቦታውን የያዙት ሰዎች ከያኔ ጀምሮ ነው የምልህ ለድርድር ምቹ አይደሉም። ምንድን ነው እየፈለግን ያለ ነው? የሌለ ነገር ነው ወይ እየጠየቅን ያለ ነው? ማን ነው የሚደራደረው? እሱ እንድልህ ነበር። አንተም ወደዛው እየሄድክ ስለሆነ በዛው አያይዘህ እንድትመልስልኝ።
ጥሩ። አዎ፣ እንግዲህ ሁለቱም ይሄ አይነት ስነ ልቦና ሳይኖራቸው፣ ብቃት ሳይኖራቸው፣ ልምዱም ሳይኖራቸው ተወያዩ፣ ተደራደሩ ማለት ትንሽ እንትን ይመስላል፣ ድካም ይመስላል ነገርየው እና ምን ማለትም ነው የሚል ጥያቄ ሊያስነሳ ይችላል። በነገራችን ላይ ስለሌለ እንትዋ አይባልም። አንድ ዋናው ይጠቅመናል ወይ ነው። እንደሚጠቅመን ካሰብን እንዲኖረን ማድረግ አለብን። እንዲኖረን ማድረግ አለብን። የሚጠቅመን ከሆነ ይሄ ነገር of course ልምዱ የለንም። አለመታደል ሆኖ የፖለቲካ ልሂቃኖቻችን ብዙዎቹ ይሄ አይነት ስነ ልቦናም የላቸውም። ለውይይትና ለድርድር የሚመች ብቃቱም አለን ብለው የሚያምኑም አይደሉም። ችግሮቻቸውን በኃይል የመፍታት ልምድ ያዳበሩ ሰዎች ናቸው ፖለቲካውን እየመሩት ያሉት። ነገር ግን ይሄ ስለሆነ በቃ ውይይትና ድርድር ስለማይመቹ እነዚህ ሰዎች ይቀጥሉበት አትልም፣ ይቀጥሉበት ልትል አትችልም። ይሄ ልምድ ያስፈልገናል ነው፣ ትግል ነው ማለት ነው። ውይይት፣ ድርድር፣ ይሄንን ባህል የማስለመድ ጉዳይ የትግል ጉዳይ ይሆናል ማለት ነው። እንዲኖር የማድረግ ጉዳይ ማለት ነው። ልምዱ በጣም ያስፈልገናል። በተለይ በዚህ ወቅት በጣም አስፈላጊ፣ ችግሮቻችንን በዚህ የመፍታት ልምድ ማዳበር አለብን። ይሄንን ስነ ልቦና ይሄንን ብቃት ሊኖር ይገባል የሚሉ ሰዎች ሁል ጊዜ መወትወት አለባቸው። ፖለቲካዊ ሽግግር ነው ኢትዮጵያን የሚያተርፋት። መዋቅራዊ የሆነ ችግር ነው። መዋቅራዊ የሆነን ችግር politically transform ማድረግ አለብን። አሁን ባለው የፖለቲካ ስርዓት የኢትዮጵያን ችግር መፍታት አይቻልም።
ከዚህ ቀደም የተናገርኩት አለ እንደ ምሳሌ የወልቃይትን፣ ያው የጦርነቱን መነሻ እሱ ስለሆነ አሁን ባለው ህገ መንግስት ወልቃይትን የአንዳቸው በማድረግ ብቻ ነው ልትፈታው የምትችለው። የአንዳቸው ብቻ ወይ የትግራይ ወይ የአማራ በማድረግ ነው። ይሄ ጦርነቱን ያስቀጥለዋል እንጂ አይፈታም። ምንም ሊደረግ አይቻልም። ለዛ ነው transform ማድረግ የሁለቱም ወይም የሁሉም ማድረግ የሚያስችል የፖለቲካ ስርዓት መፍጠር አለብን የምንለው ለዛ ነው። ይህ ህግ አይፈታውም። ስለዚህ ይሄንን ህግ ደግሞ ለመቀየር ከባህላችን መውጣት፣ ከአስተሳሰባችን መውጣት እና አዲስ ልምድ ማዳበር ይኖርብናል ማለት ነው። Politically transform ማድረግ አለብን። Politically transform ለማድረግ ማነቆ የሆነብን አሁንም ጽንፈኝነቱ፣ ማነቆ የሆነብን አሁንም ብሔርተኝነቱ ነው። የኔ የኔ የምንለው ነገር ማለት ነው። ስለዚህ ምን መሆን አለብን? ከዚህ ተላቀን የጋራችን ሊሆን የሚችልበትን ሁኔታዎች መፍጠር የሚያስችል ስነ ልቦና፣ አስተሳሰብ፣ ባህል ማዳበር ያስፈልጋል። የትግል ጉዳይ ነው። ውይይት፣ ድርድር የሚባለው ስላለ እሱን ነገር ተግብሩት እያልን አይደለም። ለዛ ስለሚመቹ አይደለም። ትግል ነው። አየህ፣ ሰዎችን ወደዛ መግፋት አለብህ ማለት ነው። እሱ ትግል የሆነው ለዛ ነው። ትግል የሆነው እንጂ ቢኖር ኖሮማ በአንድ ጊዜ መሆን የሚችል ጉዳይ ነበር። አንድ ይሄንን ያዘው። ሁለተኛው አሁን እንደተረዳነው ችግሩ በጦርነት የሚፈታ አይደለም። 10 ወራት ጠብ ያለ ነገር የለም። ህወሓትም አልተደመሰሰም። እነሱም እኮ እንዲሁ እኮ ነው የሚሉት እኮ የፌዴራል መንግስት ወይም ደግሞ የአማራ ልሂቃን የመዋጋት አቅማቸው እስኪወርድ ድረስ ጦርነቱን እንገፋበታለን ነው እነሱም እኮ የሚሉት። ያው ከመደምሰስ የተለየ ነገር የለውም የእነሱም ቢሆን ማለት ነው። በዚህም በኩል ምንም የሆነ ነገር የለም፣ በዛም በኩል ምንም የሆነ ነገር ጠብ ያለ ነገር የለም። ግን ምን እየሆነ ነው? እንደ አገር እየተጎዳ ነው። ህዝብ እያለቀ ነው። ህዝብ እያለቀ ነው ያለው፣ እየሞተ ነው ያለው። የሬሳ ክምር ነው ያለው። የማንም ይሁን በሁለቱም ወገን አምራች ዜጋ እያለቀ ነው። ምን አምራች ብቻ ህፃናት እያለቁ ነው። ጦርነት ውስጥ እየተሳተፉ ሴቶች እየተደፈሩ ነው። ያለውን የስነ ልቦና ቀውስ አስቡ። የስነ ልቦና ቀውስ በዚህ የሚፈጠረው ምን አይነት ትውልድ ነው እየፈጠርን ያለ ነው? ነገ ከነገ ወዲያ እየተፈጠረ ያለውን ምጣኔ ሀብታዊ ቀውስ ተመልከቱ። መንግስት ከቀረጥ ነፃ ምናምን እኮ ሲል እኮ እየተጎዳ እኮ ነው። ለልማት የሚውልን ገንዘብ እየተወ እኮ ነው። መንግስት ዋጋ እየከፈለ እኮ ነው። ህዝቡም ደግሞ የሚከፍለውን አስብ። ግን በዚህም የሚፈታ የኢኮኖሚ ጉዳይ አይደለም አሁን ላይ ያለው፣ በዚህም የሚፈታ አይደለም። መንግስት መግባት የሌለበት ነገር ውስጥ ሁሉ እየገባ ዋጋ እየተመነ በዜጎች ንብረት እየወሰነ ነው። ግራ ተጋብቶ ማለት ነው። የኢኮኖሚ ቀውሱ ከዚህም በላይ የሚስፋፋ ነው። ነገ ከነገ ወዲያ የሚፈጠረውን የማህበራዊ ቀውስ አስቡ። በዚህ ሂደት ድህነት በጣም እየጠለቀ ሲመጣ፣ ድህነት በጣም እየሰፋ ሲመጣ፣ ሰዎች ተስፋ እያጡ ሲመጡ ምን ሊፈጠር ነው የሚችለው? ይሄ ስራ አጥ የሆነ ወጣት ምን ሊያደርግ ነው የሚችለው? አሁን ላይ የማረከውን ሁሉ ታጠቅ እየተባለ ነው ያለው ሰው። ነገ ምንድን ነው የሚፈጥረው? የታጠቀ አካል ምንድን ነው ሊያደርግ የሚችለው? ይህ ሁሉ በደንብ እየታሰበበት አይደለም። አሁን ጊዜያዊ ጉዳያችን ላይ ብቻ ነው እያተኮርን ያለን። በዚህን ወቅት ላይ አያስፈልገንም። ጦርነቱ መፍትሄ እያመጣልን አይደለም። ጠብ ያለ ነገር እያመጣልን አይደለም። ስለዚህ ይሄ ቆሞ በሌላ አይነት አማራጭ ቢያንስ እንኳን መሞከር አለብን እኮ፣ እንሞክረው። ጦርነቱ አልጠቀመንም። ጠቅሞን እኮ ቢሆን ችግር እኮ የለውም። ጦርነት እኮ አስቀያሚ ነገር ቢሆንም ግን አስፈላጊ ነገር፣ የማይደገፍ ነገር ቢሆንም ግን አስፈላጊ ነገር ነው። አንዳንዴ ችግርን በዛ ትፈታለህ። ነገር ግን አለመታደል ሆኖ እኛ ከችግር ወደ ችግር ከተተን እንጂ ጦርነቱ ችግሩን እየፈታልን አይደለም። ስለዚህ መፍትሄው ጦርነቱን አቁሞ politically transform ማድረግ ወደምንችልበት ውይይትና ድርድር መምጣት አለብን እና የግድ ነው እያልኩ ነው። አስፈላጊም ነው የግድም ነው ማለት ነው። ስለዚህ መፈለግ አለበት ለማለት ነው።
ይህንን እንግዲህ እስኪረዱ ድረስ በጣም በየቀኑ በመቶዎች በሺዎች የሚቆጠሩ ህዝብ እየተፈናቀለ ነው፣ እየሞተ ነው ምናምን። I think ብዙ ጉትጎታዎች አሉ ከውጭም ከሀገር ውስጥም ተደራደሩ ተደራደሩ የሚል። ትንሽ እንግዲህ ባህላቸውን ቅድም አንስተሃል። ሌላ በዙሪያ ያሉ ከሁለቱ አካል ከፌዴራል መንግስት ከአማራ ብልጽግናና ከህወሓት ውጪ ያሉት የፖለቲካ አካሎች ለዚህስ ምቹ ናቸው ወይ? ለዚህስ push እያደረጉ ነው ወይ? በኋላ የምናነሳው ሌላ ነጥብ አለ። የፖለቲካ ፓርቲዎች ዛሬ ውይይት አላቸው። ወደዛ ከመሄዳችን በፊት ነው የምልህ። አክቲቪስቱ ሊሆን ይችላል። ለምሳሌ ምንድን ነው እነዚህ NGO ዎች፣ civil society ዎች ማለት ነው፣ human rights ኮሚሽኖች ለዚህ ምቹ ናቸው ወይ? ወደዛ push ለማድረግ ለማደራደርም ሊሆን ይችላል ወይ ድርድሩ ሜዳ ለመፍጠርም ምቹ ናቸው ወይ? አንተ የምትታዘባቸውን ብትነግረኝ ደስ ይለኛል። በዚህ ውስጥ
መልካም። እንደው በጥቅሉ ስናይ ምቹ አይደሉም ማለት ይቻላል። አሉ፣ ስለ ውይይት ስለ ድርድር የሚሰብኩ አካላቶች አሉ። ነገር ግን ምን ያህል ነው በኢትዮጵያ የፖለቲካ ውስጥ ያላቸው ተጽዕኖ ግን እምብዛም ነው። ትልቅ ተጽዕኖ ኖሯቸውማ ቢሆን ኖሮ ለውጥ ባመጣ ነበር። ለውጥ ባመጣ ነበር። የተደራጀ አይደለም። በተደራጀ መልኩ የሚደረግም እንቅስቃሴም አይደለም። አሁን ላይ እኮ ስለ ጦርነት የሚሰብኩ ሰዎች ድምጻቸው በጣም ጎልቶ ይሰማል። ስለ ውይይት ስለ ድርድር የሚሰብኩ ሰዎች እኮ አንድም ድምፄ አይሰማም በሚል፣ ሁለትም ደግሞ በሁለቱም ወገን እንመታለን በሚል ፍርሃት ዝም ብሏል። ዝም ብሏል። ዝም ያሉበት ሁኔታ አለ። ስለዚህ በአጠቃላይ ስታየው በተቃውሞ ጎራም ያለው ምቹ አይደለም። እንደውም በተቃውሞ ጎራ እኮ ያለው እኮ ጎራ ለይቶ እኮ ጦርነት ውስጥ ነው ያለው። የተወሰኑ ሰዎች ካልሆኑ በስተቀር ሌላው ጦርነት ውስጥ ነው ያለው። ጎራ ለይቶ ከሁለቱ ተሰልፎ ማለት ነው። ኢህአዴግ ውስጥ የነበሩ፣ ግንባር ውስጥ የነበሩ አካላት በሚያደርጉት ጦርነት ሙሉ ኢህአዴግን ይቃወም የነበረ ተቃዋሚ ለሁለት ተከፍሎ በዚህና በዛ ጦርነት ውስጥ የገባበት ሁኔታ ነው ያለው። ጥቂቶች ግን ውይይት፣ ድርድር የሚሉ ቢሆንም የተሰባሰቡ፣ የተደራጁና በጣም aggressively የሚንቀሳቀሱ አካላቶች አይደሉም፣ በፖለቲካው በኩል ያለው ማለት ነው። በሌላውም በኩል ያለውን ብታይ እንደዛ ነው። በሌላውም በኩል እንደውም ስም አሁን የጸሎት እንትን አለ።
የሃይማኖት ተቋማት።
አዎ፣ እኔ በነገራችን ላይ ይሄ ነገር በጣም ነው የምደግፈው። ከዚህ ቀደምም እዚህ ቦታ ላይ ተናግሬ ያለሁኝ አሁን እንዳለ ጦርነት ውስጥ እንድንገባ ያደረገን ሰው ሰራሽ የሆነ ምክንያት ብቻ አይመስለኝም። በቃ ሊያባላን ሊያጫርሰን የተለቀቀ አንድ ርኩስ መንፈስ ያለ ሁሉ አድርጌ ነው የማስበው። በጣም ግራ ከመጋባት የተነሳ ማለት ነው። እንዴት ሰው ሁሉ ካልተጫረስን ይላል። በቃ እየከፈልን ያለነውን ዋጋ እየታየ ጭራሽ ይሄ እኮ እንዲነገርም እኮ አይፈለግም። ተው ዝም በሉ፣ በቃ እንጫረስበት ይለይልን ነው እየተባለ ያለው። ይሄ ሰው ሰራሽ ምክንያት ብቻ አይመስለኝም። እንዳልኩ እንድንጫረስ፣ እንድንለያይ፣ እንድንጠፋፋ አንድ የተለቀቀ እርኩስ መንፈስ ያለ ይመስለኛል። ያ ደግሞ የሚሰራው ሰዎች ውስጥ ባለ ጥላቻ፣ ቂም እና የበቀል ስሜት ነው ይሄ እርኩስ መንፈስ ሊሰራ የሚችለው ማለት ነው። ስለዚህ ሰዎች ወደ ጸሎት፣ ወደ ምህላ፣ በሙስሊም ምን እንደሚባል አላውቅም፣ ወደ ዱዓ መመለስ አለባቸው። ያ ማለት ምን ማለት መሰለ? ወደ ፈጣሪ ስትቀርብ ከጥላቻ፣ ከቂም፣ ከበቀል ስሜት መጽዳት አለብህ የግድ። ይሄንን ማሸነፍ የሚቻልበት፣ ይሄን የጥላቻ፣ የቂም፣ የበቀል ስሜት ማሸነፍ የሚቻልበት አንዱ መንገድ ይሄ ነው። ወደ ጸሎት መሄድ፣ ወደ ዱዓ መሄድ፣ ወደ ምህላ መሄድ አስፈላጊ ነው ማለት ነው እና እደግፋለሁ ከዚህ አንጻር። ነገርየው ሰው ሰራሽ ብቻ አይመስለኝ፣ የሆነ እርኩስ መንፈስ የተለቀቀ ነው የሚመስለኝ ማለት ነው። እና ከዚህ አንጻር ጸሎት ማድረጉ አንደኛ ሰዎች ከጥላቻ፣ ከቂም፣ ከበቀል ራቅ ብሎ ፈጣሪያቸው ፊት በንጹህ ልቦናቸው እንዲቀርቡ ያደርጋል። ያ ማለት የጥሞና ጊዜ ነው። ፈጣሪ ምን እንደሚፈልግ ግልጽ ነው። መልሱ ምን እንደሚሆን ግልጽ ነው። ሰዎች ግን ከዚህ ስሜት በተወሰነ ደረጃ መራቅ ያለባቸው ይመስለኛል። ከጥላቻቸው፣ ከቂማቸው፣ ከበቀላቸው ትንሽ መራቅ አለባቸው። እዚህ ውስጥ እስከቆዩ ጊዜ ድረስ እንጫረስ ነው ሊባል የሚችለው ማለት ነው። ነገር ግን ይሄ ተብሎ አሁን በ5 ቀን ውስጥ እንኳን ጸሎት ላይ ሆነን አንዳንድ ባለስልጣናትና አንዳንድ ምሁራን ምንድን ነው እያሉ ያሉት? ይሄ ጦርነት ምንድን ነው ነው የሚሉ፣ ቅዱስ ጦርነት ነው ይሉሃል። ይሄንን ጦርነት ህዝብ ብቻ ሳይሆን መላእክት ሁሉ ሊያግዙት ይገባል ይልሃል። ቄሶች በአንድ እጃቸው መስቀል በአንድ እጃቸው መሳሪያ ይዘው ነው የምታያቸው። ይሄንን ሲያወግዙ አትሰማም። የሃይማኖት ጉባኤው ይሄንን ቅድም ጸሎት ምን ምን ያወጀውን አካል ማለት ነው። ይሄን ሲያወግዝ አትሰማም።
ወታደሮችን ሲባርኩና በሰላም እንዲመጡ ዱዓ ሲያደርጉላቸውም አይተናል።
አዎ። ስለዚህ እንዴ አቅም የለም እያልኩ ነው። ይሄንን ነገር በጋዜጣዊ መግለጫ አሉት እንጂ እንዲህ አይነት ንግግሮችን የሚያደርጉ ባለስልጣናትም እንዲህ አይነት እንቅስቃሴዎች ውስጥ ጥላቸውን፣ ቂሙን፣ በቀሉን የሚያስፋፉ የሃይማኖት ሰዎችን ሲያወግዙ በአደባባይ አትሰማም። ያን ያህል አቅም የላቸውም ማለት ነው። አቅም የላቸውም ማለት ነው። ሌላው አድርባይ ሆኖ ከዚህም ከዛም ሆኖ ሲፋለም ነው የምታየው። አርቲስቱ ምኑን የምታየው እንደዛ ነው የምታየው። እና ይሄ ሁለቱን አካላት ሊያቀራርብ የሚችለው የህብረተሰብ ክፍል የተበታተነና ያን ያክል አቅም የሌለው፣ ከዛ ውጪ ደግሞ በተወሰነም ደረጃ ደንታቢስ የሆነ ይመስለኛል። ያለውን atmosphere ፈርቶም ጭምር የተቀመጠ የፈራም አካል ያለበት ይመስለኛል። እና ይሄ አቅም ስለሌለ እኮ ነው ቢያንስ በዓለም አቀፉ በኩል በእነዚህ አሁን በጦርነት ውስጥ በቀጥታ እየተሳተፉ ያሉ አካላት ጥቅምና ፍላጎታቸው እንደዚሁም ህልውናቸው ላይ የመወሰን አቅም ያላቸው አካላቶች push ያርጉ እኮ የሚባለው ከውስጥ ስለጠፋ እንጂ መኖርም ያለበት ከውስጥ ነበር። ቢኖር ኖሮ ደግሞ ይሄን ያክል ርቀት አይሄድም ነበር።
በጣም ጥሩ። ወደ ሁለተኛው አጀንዳችን እንሂድ። ዛሬ የፖለቲካ ፓርቲዎች ውይይት እንደሚያደርጉ ተገልጿል። በቴሌግራም ግሩፓቸው በኩል ትናንትና ጠዋት መልእክቱ እንደደረሳቸው ነው የተናገሩት። ምንድን ነው የሚለው መልእክቱ? በወቅታዊ ሀገራዊ ጉዳዮች ላይ የፖለቲካ ፓርቲዎች ውይይት ያደርጋሉ ነው የሚለው። ድፍን ያለ መልእክት ነው የተላለፈው። የፓርቲዎቹን አመራሮች ጠቅሶ ዜና የዘገቡ አካላቶች ምን አይነት detail ጉዳይ ላይ አልተነገራቸውም። በምን በምን ዙሪያ ላይ እንደሚወያዩ፣ የትኛው ሀገራዊ ጉዳይ ላይ እንደሚወያዩ አልታወቀም። ግን ተወካዮቻቸውን ልከው እንደሚወያዩ ተነግሯል። በጣም በተደጋጋሚ እንደምታውቀው አንተ የፖለቲካ ፓርቲዎች እንዲህ እየተገናኙ ውይይት ሲደረጉ ነበር። ግን ብዙም የሚጠበቅባቸውን ያህል ፍሬ ሳያፈሩ ቀርተዋል። ከዚህ ውይይት ምንድን ነው የሚጠበቅ፣ በምን ጉዳይ ላይ ይወያያሉ ብለን እንጠብቅ፣ ውጤቱስ ምን ይሆናል ብለን ነው የምናስበው በሚለው እንጀምርና ከዛ የተለያዩ ሀሳቦችን እንለዋወጣለን።
መልካም፣ እንዳልከው አንተ እንደዚህ አይነት ውይይቶች ነበሩ ላለፉት 30 ዓመታት በእኛ እድሜ እንኳን የምናውቃቸው፣ ግን ለሕዝብ ለሀገር የሚጠቅም ይሄ ነው የሚባል ትርጉም ያለው ነገር ሲያበረክቱ አልታየም። ፍሬ ሲያፈሩ አላየንም። ቢሆንም ግን ልምዱ ግን መኖር አለበት። ልምዱ ይኑር፣ በሂደት እየተሻሻለ ሊመጣ ፍሬ እንዴት ያፍራ ነው አሁን የጥያቄያችን። ልምዱ ይኑር የሚል አይሆንም ማለት ነው። ውይይት ልምዱ ሲኖር ሌላው ጥያቄ እንዲህ ፍሬ በሚያፈራ መልኩ እናድርገው ነው የሚሆነው። አደግክ ማለት ነው። ጥያቄ እያደገ ነው የሚመጣው። ምን ጊዜም ቢሆን የሰው ልጆች እየጠየቁ ነው የሚኖሩት። ጥያቄ አለ ሁሌም ቢሆን ማለት ነው። ልምዱ እንደ ልምድ መኖሩ ጥሩ ነው። ፍሬም ባያፈራ ቢያንስ ፍሬ ያፍራ እያለን መጠየቅ እንችላለን። ይሻላል አረ እንወያይ ከሚባል ማለት ነው። እና ልምዱ መኖሩ በጣም ጥሩ ይመስለኛል። ጥሩ ይመስለኛል። ውይይት መኖር አለበት። ጫፍና ጫፍ የተወጠረ የፖለቲካ አስተሳሰብ ነው ያለው። ይሄ ሊለዝብ የሚችለው ወደ መቻቻል ወደሚችልበት ርቀት ሊጠጋ የሚችለው ውይይት ሲኖር ነው፣ መነጋገሩ ሲኖር ነው። እሱ ብቻ እኮ አይደለም እኮ በነገራችን ላይ መቀራረቡ በራሱ እኮ መተዋወቅን እኮ ያመጣል። መተዋወቅ ጓደኝነትን ይፈጥራል። ይሄ እኮ ነው እየጠፋ እኮ ያለው በኢትዮጵያ ፖለቲካ ውስጥ ማለት ነው። መረዳዳት ይመጣል ስንተዋወቅ፣ መረዳዳት ይመጣል እና እንዲህ እንዲህ እያለ ሊያድግ ስለሚችል ውይይት መኖሩ መቀራረብን፣ መግባባትን፣ በሂደት መረዳዳትን ጭምር የሚያመጣ ስለሆነ መኖር አለበት። ነገር ግን እንዳልከው ፍሬም ግን ማፍራት አለበት። ያ ደግሞ እንዲሆን አንደኛ መፍትሄ ተኮር መሆን አለበት። መፍትሄ ተኮር መሆን ይገባዋል፣ ትርጉም እንዲኖረው ማለት ነው። መፍትሄ ተኮር መሆን አለበት። መፍትሄ ተኮር ሲሆን በነገራችን ላይ ወደ ሁለተኛውም ልመጣ ነው። ሁለተኛው መሆን ያለበት አሳታፊ እና የሚያበረታታ ጭምር መሆን አለበት። ተያያዥ ናቸው ሁለቱ። መፍትሄ ተኮር ሲሆን ያበረታታል ያበረታታል። አንተ የመፍትሄ አካል ሆነ እዛ መድረክ ላይ ስትገኝ ለራስህ የምትሰጠው ዋጋ ጭምር ከፍ ያለ ነው የሚሆነው እና መድረኩ ላይ መገኘት ሀሳብ መስጠትን ያበረታታል ያበረታታል። ስለዚህ መፍትሄ ተኮር መሆን አለበት። ከዛ ውጭ አሳታፊ መሆን አለበት። አሳታፊ ካልሆነ ምንም ትርጉም የለውም። አሳታፊ መሆን ይጠበቅበታል። ብዙዎቹን ቢያንስ እንኳን ጎላ ጎላ ያለ የፖለቲካ ተጽዕኖ መፍጠር የሚችሉ በአንጻራዊነት ያ አይነት አቅም ያላቸው የፖለቲካ ኃይሎች የሚሳተፉበት መሆን አለበት። ሌሎቹ መገለል አለባቸው እያልኩኝ አይደለም። ነገር ግን እነሱም ደግሞ አቅም የሚያዳብሩበት መድረክ መሆን ጭምር ይጠበቅበታል። ተከታታይ ቀጣይነት ያለው መሆን አለበት። እንደዚህ አይነት ጉዳይ የሆነ ጊዜ ላይ ብቻ የምታመጣው መሆን የለበትም። መንግስት ሲፈልገው ብቻ የሚፈጠር መሆን የለበትም። መንግስት ሲፈልግ ብቻ ጠርቶ እንትን የሚለው መሆን የለበትም። ያሁኑ እንደዛ ነው። ላለፉት 3 ወይም 4 ዓመታት ያየነው እንዲህ አይነት መድረኮች ነው። ለዚያውም አይነገራቸው። አሁን እንደውም በወቅታዊ ጉዳይ ነው አይደል የተባሉት። በፊት እንደውም ዝም ብላችሁ ኑ ነው የሚባሉት። እንደዚህ መሆን የለበትም። አበረታታም። ይሄ ከሆነ አይ መፍትሄ ተኮር መሆን አለበት እኮ ስል መፍትሄ እንዲያመጣ topic ኡ ሊነገርህ ይገባል፣ ወይም case ኡ ሊነገርህ ይገባል። በዛ ጉዳይ ላይ በቂ ጥናት አድርገህ ከራስህ የፖለቲካ perspective አንጻር አስፈላጊ ናቸው የምትላቸውን ነገሮች ይዘህ ነው የምትቀርበው። መፍትሄ ማምጣት የሚቻለው በዛ ሂደት ነው እና ተከታታይነት ቀጣይነት ያለው መሆን አለበት። ከአንድ ወገን ብቻ የሚፈለግ እሱ ሲፈልገው ብቻ የሚፈጠር መድረክ መሆን የለበትም። ውይይት ያው መድረክ ነው፣ platform ነው። ሰዎች ሀሳባቸውን የሚያንሸራሽሩበት platform ነው። የተለያየ አስተሳሰብ ያላቸው ሰዎች። ስለዚህ ይሄ መድረኩ እንደ ልምድ መቀጠል አለበት። የአንድ ወገንን ፍላጎት እየጠበቀ ብቻ የሚፈጠር መድረክ መሆን የለበትም። ተቃዋሚዎችም ጭምር ሲጠይቁት መኖር ያለበት ጉዳይ ይመስለኛል እና ትርጉም እንዲኖረው እነዚህ ነገሮች አስፈላጊ ናቸው ነው። የአሁኑ ግን እንደው ከትርጉም አንጻር ካየነው ይኖረዋል ወይ የሚለውን እግረ መንገዳችንን አይተነውም ብንሄድ ጥሩ ይመስለኛል። የአሁኑ እስከ በፊቶቹ ምን የተለየ ነገር ሊኖረው ይችላል የሚለው ማለት ነው። እንደኔ ብዙም መፍትሄ ሊኖረው የሚችል አይመስለኝም። አንደኛ ነገር ዓላማው ምን እንደሆነ አይታወቅም። በወቅታዊ ጉዳዮች ላይ እንድንነጋገር ኑ ነው የተባለው። ውይይት አንድም ዝም ብሎ ሀሳብን ለማንሸራሸር ሊጠራ ይችላል። መድረኩ ሊፈጠር ይችላል፣ ሀሳብን ብቻ ለማንሸራሸር ሲባል። በሌላ መልኩ ደግሞ ግንዛቤ ለመፍጠርም ተብሎ የውይይት መድረክ ሊዘጋጅና ተወያዮች ሊጠሩ ይችላሉ። ሌላኛው ደግሞ መፍትሄ ለመፈለግ ወይም አዲስ ሀሳብ አውጥቶ ለተፈጠረው ችግር መፍትሄ ለማምጣት ሰዎችን ልትሰበስብ፣ የእነሱን እይታ የእነሱን እሳቤ ለማወቅ እንደዚህ አይነት መድረኮችን ልትፈጥር ትችላለህ። ይሄ ለየትኛው ነው የተጠራው ካልከኝ እንደኔ ግንዛቤ ለመፍጠር ብቻ ይመስለኛል። ለዚህ አንዱ ጥሩ ማሳያ ቅድም የተነጋገርነው ጉዳይ ነው። ከዛ ጋር የተያያዘ ነው። መንግስት አቋም ይዟል፣ አቋም ይዟል። በቃ ይሄንን አካል መደምሰስ አለብኝ ብሏል። ችግሩን የምፈታው ይሄንን በመደምሰስ ነው ብሏል። ስለዚህ no፣ ችግሩን የምትፈታው እኮ በዚህም አማራጭ ይፈታል ብትለው አይሰማህም። አቋም የያዘ መንግስት የጠራው መድረክ መሆኑ በራሱ መፍትሄ አፈላላጊ ውይይት እንዳልሆነ ያሳይሃል ማለት ነው። ግንዛቤ ለመፍጠር ታስቦ የተደረገ ስለመሆኑ የሚያሳየው አንዱ ይሄ ነው። አቋም የያዘ ጠሪው አካል አቋም የያዘ ነው። በሂደት እንኳን የቀየረው ያልሆነ ማለት ነው። የቀየረው አይደለም። ስለዚህ ይሄ በራሱ መሆኑ ግንዛቤ ለመፍጠር ብቻ ከዚህ ቀደም እንደነበሩ አይነት የውይይት መድረኮች ለማድረግ ካልሆነ በስተቀር የተለየ አይነት ውጤት ከዚህ እንዳትጠብቅ የሚያደርግ ነው። ሁለተኛው አጀንዳው ጥቅል ወቅታዊ ጉዳይ ሲባል አሁን በሰሜን ስላለው ጦርነት ነው። ወቅታዊ ጉዳይ ሲባል መስከረም ላይ ስለሚመሰረተው መንግስት ነው። መንግስት ተቃዋሚዎችን በአስፈጻሚ አካል ውስጥ አስገባለሁኝ ብሏል። ስለ እሱስ ጠርቷቸውስ ቢሆን ወቅታዊ ጉዳይ ሲባል ስለ ምንድን ነው?
እንደኛው ነው እንግዲህ ሄደው የሚሰሙት ማለት ነው።
እዛው ሄደው ነው የሚሰሙት። ስለዚህ ተዘጋጅቶ አይደለም የሚመጡት። ሀሳብ ሲሰጣቸው ብቻ ያው የመናገር ልምድ ያላቸው ሰዎች ወይም እዛ ቦታ ላይ መናገር አለብኝ የሚሉ ሰዎች እጃቸውን አውጥተው ወይም ተናገሩ ተብሎ ቀድሞ የተዘጋጁ ካሉ አናቅም፣ እነሱ ተናግረው ይጠናቀቃል ማለት ነው። ግልጽ ግን ቢሆን ኖሮ፣ በዚህ ጉዳይ ላይ ነው ግን ቢሆን ቢባል ኖሮ ቢያንስ መፍትሄ የሚያፈላልግ መድረክ ነው ብለን እንድናስበው ያደርገን ነበር። ይሄ ጥቅል ነው፣ ወቅታዊ የሆነ ጉዳይ ላይ ተብሎ ማለት ነው። ስለ ሱዳን ወረራስ ቢሆን የሚወራው የሚታወቅ ነገር የለውም። ወቅታዊ ጉዳይ ሲባል በጣም ሰፊ ነው። አገራዊ ጉዳይ እኮ ነው። አገራዊ ጉዳይ ነው እና በጣም ሰፊ ጉዳይ ነው። ስለዚህ ብሎ ልትገምት ትችላለህ። አሁን ከሰሜኑ ጦርነት ውጪ ምን ወቅታዊ ሊባል የሚችል ነገር አለ ልትል ትችላለህ። ግን የፖለቲካ ፓርቲዎች ቢያንስ ሲነጋገሩ በ topic ደረጃ ቢሆን መፍትሄ ሊያፈላልግ ይችላል ማለት ነው እና ከግምት የዘለለ አይሆንም። ስለ ሰሜኑ ጦርነት ነው የሚያወሩት የሚለው በእርግጥ ስለዛ ነው ሊያወሩ የሚችሉት፣ ግን በጥቅሉ መጠራታቸው በራሱ መፍትሄ ማፈላለጊያ መድረክ እንዳልሆነ የሚያሳይ ይመስለኛል። በቂ ጊዜ አልተሰጣቸውም። ትላንትና ነው የተጠሩት፣ ለዛሬ በቂ ጊዜ አይደለም፣ በቂ ጊዜ አይደለም። የኔና ያንተን ህልውና የሚወስን ጉዳይ ማለት ነው። ማህበራዊ ጉዳያችንን የሚወስን ጉዳይ፣ የኔና ያንተን የምጣኔ ሀብታዊ ጉዳይ የሚወስን ነገር ቢሆን ኖሮ በቂ ጊዜ ያስፈልገዋል። ከ110 ሚሊዮን ህዝብ በላይ ያላት ሀገር ነች ኢትዮጵያ። ማታ ተጠርተህ ጠዋት ላይ በምትሰበሰበው ስብሰባ ለኢትዮጵያ የፖለቲካ ችግር መፍትሄ አታመጣም። በቂ ጊዜ ያስፈልጓል። በቂ ጊዜ ያስፈልጓል። ከዛ ውጪ እንደው ሌላ አራተኛ ምክንያት ይሄ ከግንዛቤ ያለፈ መፍትሄ አፈላላጊ መድረክ አይሆንም ለማለት ልምዳችን፣ ቅድም አንተ እንዳልከው ልምዳችን ቁጭ ብሎ መነጋገር እና እዛ ጋር አንድ አካል አለ፣ እሱ ግንዛቤ ይፈጥራል፣ አለቀ። ሌሎች ሊናገሩ የተመረጡ ወይንም ደግሞ መናገር የፈለጉ ሰዎች ሀሳባቸውን ይሰነዝራሉ፣ አለቀ። ደግሞ በጣም በሚያሳዝን ሁኔታ እንደው እዚሁ እግረ መንገዴንም ተናግሬው ልለፍ፣ ውይይት፣ ድርድር ያስፈልጋል፣ እንዲህ አይነት መድረኮች ያስፈልጋሉ የሚለውን ነገር በገዢው ቡድንም በሌሎቹም በኩል ያሉ አካላቶች በሙሉ የሚስማሙበት ነው። መንግስት ለራሱ ጥቅም በሚያስመቸው መልኩ ሲያስኬደው ቢያንስ ተቃዋሚዎች ግን ይሄ መድረክ በመፈጠሩ እንኳን ምክንያት በደንብ ሊጠቀሙበት የሚችሉበት ይመስለኛል። በሚገርምህ ሁኔታ ሌሎች ቦታዎች ላይ የሚያነሱትን ነገር አንድ ባለስልጣን ከፊት ለፊታቸው ሲኖር የሚያነሱት አይደለም። በደንብ በድፍረት ማንሳት ያስፈልጋል። እድሉን እንኳን ስታገኝ ማለት ነው። እድሉን እንኳን ስታገኝ በአግባቡ መጠቀም ያስፈልጋል። እዛ ሲኬድ ምን እንደሚፈጠር አላቅም፣ ብቻ ግን ንግግራቸው ሁሉ ሲቀየር ታየዋለህ።
በልኩ እዚህ በምትናገረው ልክ፣ ሚዲያ ላይ በምትገልጸው ልክ ነው እዛም ባለስልጣኑ ፊት መናገር የሚያስፈልገው። የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። እያንዳንዳችን ዋጋ እየከፈልንበት ያለ ጉዳይ ነው። ሁላችንም በአገር በህዝብ ጉዳይ እኩል ነን፣ እኩል ነን። ማንም የተለየ privilege የለውም። ስለዚህ በዛ እሳቤ ውስጥ ሆነ ነው በደንብ መናገር የሚያስፈልገው። ደግሞ በዚህ ነው ወቅት ላይ የመንግስትን ባለስልጣናት በልኩ መንገር ያስፈልጋል። ፊት ለፊት በደንብ መንገር ያስፈልጋል። ምክንያቱም በእያንዳንዳችን ህልውና ላይ የመጡ ስለሆነ የእያንዳንዳችንን ህልውና የሚወስን ጉዳይ ውስጥ ነው እየከተቱ ነው ያሉት። ስለዚህ ከራስ በላይ ማንም የለም። በደንብ ፊት ለፊት መናገር አስፈላጊ ይመስለኛል። እና መንግስት ለራሱ ብሎ ግንዛቤ ለመፍጠር ብሎ የከፈተው ወይም የፈጠረው መድረክ እንኳን ቢሆን ሌሎች የፖለቲካ ኃይሎች፣ ሌሎች የህብረተሰብ ክፍሎች ግን የራሳቸውን አጀንዳ በግልጽ በግልጽ ቀጥተኛ በሆነ አይነት መንገድ ሊያራምዱት ይገባል ብዬ ነው የማስበው እንጂ ቅድም ከጠየከኝ ጥያቄ አንጻር እንደው ለመመለስ ያክል ግንዛቤ ለመፍጠር ካልሆነ በስተቀር መፍትሄ የሚያፈላልግ የውይይት መድረክ ይሆናል ብዬ አልጠብቅም።
ያ እዚህ ጋር አንድ ትንሽ አይተናት ብናጠቃልል ደስ የሚለኝ አሳታፊነት ወይም ደግሞ ሁሉንም ማካተት አለበት ውይይቱ ብለናል። እንደ ፓርቲዎች የክልል ፓርቲዎችም የሀገር አቀፍ ፓርቲዎችም ነው የተጠሩት እና ፓርቲውን በመጥራት ላይ እንኳን ችግር ያለበት አይመስለኝም። ውይይቱ ግን የፓርቲ ፖለቲካ በቃኝ ብለው የተገለሉ አካላቶች አሉ፣ በእስር ላይ ያሉ አሉ፣ ከሀገር ውጭም ከሀገር ውስጥም ሆነው አይ እዚህ ጉዳይ ላይ በቃኝ ብለውም የተቀመጡ ሰዎች አሉ። ሀሳብ እያላቸው፣ የመፍትሄ ሀሳብ እያላቸው፣ መሳተፍ እየፈለጉ ግን ደግሞ ሜዳው ምቹ ባለመሆኑ ማለት ነው። ፓርቲዎችም ግለሰቦችም የምልህ። ከዛ ደግሞ እንግዲህ የጦርነት ላይ ያሉትን አካላቶች አገራዊ ጉዳይ በመሆኑ መሳተፍ አለባቸው። ግን ይሄኛው በራሱ የሚሆን ነገር መስሎ ይታያል ወይ? አሁን ከዚህ ቀደም ለምሳሌ ለውጡ 2010 ላይ ለውጡ ሲመጣ እስረኞች የነበሩ፣ የፖለቲካና የሕሊና እስረኛ የነበሩ አካላቶች ተብሎ ተፈተው ከዛ ወደ ውይይት ተገብቶ ነበር። ግን ከተፈቱት ውስጥ የሆኑት አካላቶች ድጋሚ እስር ቤት ውስጥ ይገኛሉ። አሁንም ሌሎችም አዳዲስ ተሳታፊዎችም እስር ቤት ውስጥ ያሉ አሉ። አገር ጥሎ የሚወጡ አካላቶች አሉ። ምንድነው ማድረግ ያለብን? እነዚህ ሰዎች መልሰን ወደ ጠረጴዛም ወደ ፖለቲካ ተሳታፊነትም ለመመለስ የምር ያሉት ፓርቲዎች ብቻ በቂ ናቸው ወይ መፍትሄ ለማፈላለግ?
አይደሉም። እንደውም አንድ ምክንያት ጨመርክልኝ። መፍትሄ አፈላላጊ መድረክ አይደለም ለማለት አንዱ ምክንያት ደግሞ በራሱ ግጭት ውስጥ ያሉ አካላቶችም የሌሉበት ነው። እንደገናም ደግሞ ሌሎች ተጽዕኗቸው ትልቅ የሆኑ እስር ቤትም ያሉ፣ ከፖለቲካው ራሳቸውንም ያገለሉ፣ ከፓርቲ ፖለቲካ ራሳቸውን ያገለሉ አካላት ያልተጠሩበት መሆኑ በራሱ አንድ ምክንያት ሊሆን ይችላል። ግን እዚህ ጋር እንትን ተናግሬ ማለፍ የምፈልገው ይሄ political discussion ነው። እንደዛ ብናየው ጥሩ ነው። ብዙ ጊዜ ለሀገሪቱ ችግር መፍትሄ ይሆናል የምንለው national dialogue ነው። ሁለቱ በጣም ልዩነት ያላቸው ናቸው እና የ political discussion ልምዱ ይኑር ሁሌም ቢሆን ቀጣይነት ተከታታይነት ባለው አይነት መልኩ አንድ ወገን ሲፈልገው ብቻ ሳይሆን በሌላም ወገን ሲፈለግ የሚኖር መድረክ መሆኑ ጥሩ ነው። እሱ ነው እንትን እያልኩኝ ያለሁት። ያ national dialogue ግን የሚለው ሁለት ነገሮች አሉት። አንደኛ ግጭት ማቆም ነው አላማው። ግጭትን ማቆም ነው፣ ግጭቱን መፍታት ነው። ሁለተኛ politically transform እንድታደርግ የሚያደርግ እሱ ግጭት ውስጥ ያሉ አካላቶችንም ጭምር ማካተት ያለበት ነው። በመጀመሪያ ራሱ ግጭቱ መቆም አለበት። ለሱ ተኩስ አቁም መኖር አለበት። ተኩስ እናቁም በሚል ስምምነት ያለ ሌላ ቅድመ ሁኔታ ማለት ነው። ተኩስ እናቁም በሚል በጋራ ስምምነት ተኩሱ መቆም አለበት። ከዛ በኋላ የሚመጣ ነው ይሄ national dialogue የሚባለው። ትክክለኛው ለኢትዮጵያ አሁን ላለንበት ችግር መፍትሄ ይዞ የሚመጣው ጉዳይ ይሄ national dialogue ነው። ይሄ የ political ውይይት ግን በተለያዩ ርዕሰ ጉዳዮች ላይ ውይይት ሊደረግ ይችላል። ገዢ የሆነ ነገር የሚፈጥር አይደለም። ያ ግን ገዢ ወደ ሆነ ስምምነት ጭምር የሚመራ ነው ይሄ national dialogue የምንለው ማለት ነው። ይሄ አሁን የሚደረገው ነገር እንደ ልምድ ቢኖር ጥሩ ነው። እንደ ልምድ አዎ። ነገር ግን ደግሞ ትርጉም ደግሞ እንዲኖረው ደግሞ ብናደርግ ያበረታታል፣ ያበረታታል። እዛ መድረክ ላይ ለመሳተፍ ብቻ አይደለም፣ ሀሳብ ለመስጠት ጭምር ያበረታታል። በራሱ አንተ ውስጥ የሚፈጥረው እንትን አለ። የመፍትሄ አካል ራስን አድርገህ እንድትቆጥር ያደርግሃል። አንድ መድረክ ላይ የመፍትሄ አካል ነኝ ብለህ አስበህና አይ አይደለሁኝም ብለህ አስበህ ስትገኝ አንድ አይነት ስነ ልቦና አይደለም ያለ።
So ያንን አይነት ስነ ልቦና መፍጠር ያስፈልጋል። የመፍትሄ አካል ናችሁ፣ ለዛ ነው የተፈለጋችሁት የሚል ማለት ነው። እና ያን በሚፈጥር አይነት መልኩ እንደዚህ አይነት የፖለቲካ discussion ኖች ወይም ውይይቶች መቀጠል አለባቸው ነው። የአሁኑ ግን የኢትዮጵያን ችግር ግን በመሰረታዊነት ግን ለመፍታት አንደኛ ጦርነቱ እናቁም በሚል ስምምነት ብቻ መቆም አለበት ያለ ሌላ ቅድመ ሁኔታ። ሁለተኛ ደግሞ ወደ ገዢ የሆነ አዲስ የፖለቲካ ስምምነት ሊመራ የሚችል national dialogue መፈጠር አለበት ነው። ይሄንን ነው የምለው።
በጣም ነው የማመሰግነው ቴዲ።
እኔም በጣም ነው የማመሰግነው ሙዓዝ።
ተመልካቾቻችን፣ ከቴዎድሮስ አስፋው ጋር የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ሳምንት ቴዲ ከኛ ጋር የሚቀጥል ይሆናል። ስለነበረን ቆይታ ከልብ አመሰግናለሁ። ሰላም።